ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ብቻ በማድረግ ቪዲዮን መጀመር ነው። ምንጊዜም ቢሆን በዚህ ቻናል የጤና ትምህርታዊ ነክ ነገሮችን የማስተምርበት ቻናሌ በመሆኑ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ ቪዲዮውን ስትጀምሩት subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share፣ like እያደረጋችሁ ቪዲዮውን ጀምሩት። በዛሬው የጤና ትምህርታችን ደግሞ የምንመለከተው የፀጉር መርገፍን የሚከላከሉ አምስት አስገራሚ ቫይታሚኖች በስፋት አጠር አድርጌ ዘረዝርላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ፀጉራችን ብዙውን ጊዜ የውበታችን ምልክት እንደሆነ ሁላችንም እናውቃለን። ለፀጉር መጥፋትና ለፀጉር መበላሸት ደግሞ ቫይታሚኖች የፀጉራችንን ጤና ለማሻሻል እጅግ በጣም አስፈላጊ ናቸው። ፀጉራችን እየተበላሸ እንዲሁም ደግሞ ፀጉራችን እየተበጣጠሰ ካስቸገረን በቪታሚኖችና ማዕድናት የተሞላ የተመጣጠነ አመጋገብን መከተል አለብን። የፀጉር መርገፍ ችግር ላለባቸው ሰዎች እጅግ በጣም ጠቃሚ ነው። የፀጉር መርገፍ እንደ እድሜ፣ ዘረመል እንዲሁም ደግሞ በተለያየ ነገር ምክንያት በውሃ ጥራት ጉድለት አማካኝነት የፀጉር ቀለም ባሉ የተለያዩ ውስጣዊና ውጫዊ ምክንያቶች ይከሰታል። ልብ የማንለውና ዋነኛው ነገር ግን የፀጉር መርገፍ የሚከሰትበት ዋነኛው መንስኤ የአመጋገብ እንዲሁም ደግሞ የቫይታሚኖች እጥረት በሚኖር ጊዜ ነው። ፀጉር ለማደግ ልክ እንደሌላው የሰውነታችን ክፍል አስፈላጊ ንጥረ ነገሮችን ይፈልጋል። በቪታሚኖችና ማዕድናት የተመጣጠነ አመጋገብ የፀጉር እድገትን በከፍተኛ ሁኔታ ያበረታታል። ጤናማ አመጋገብን ስንጠብቅ ሰውነታችን በተሻለ ሁኔታ ይለወጣል። እንደ ቫይታሚን ኤ፣ ቫይታሚን ቢ እንዲሁም ደግሞ ብረት፣ ዚንክ ያሉ አስፈላጊ ንጥረ ነገሮች የፀጉር እድገትን አጠቃላይ የፀጉራችን ጤና ያበረታታሉ። ጤናማ ፀጉርን ከፈለጋችሁ በፕሮቲን የበለጸጉ ምግቦችን እንደ እንቁላል፣ አሳ፣ ስጋ፣ ባቄላ የመሳሰሉትን አስፈላጊ የሆኑ ብዙ ንጥረ ነገሮችና የተመጣጠኑ ቫይታሚኖችን የያዙ ምግቦች መመገብ አስፈላጊ ነው። ቫይታሚን ቢ ኦክሲጅንን ወደ ፀጉር ከረጢቶች ያመጣል። ስለዚህ የቫይታሚን B7 ወይም የቫይታሚን B12 እጥረት ከፍተኛ የፀጉር መሳሳትን ያስከትላል። በአመጋገባችሁ ውስጥ ብዙ ፕሮቲኖችን፣ ፍራፍሬዎችና አትክልቶችን ያካተቱ አመጋገብን መመገብ ለፀጉር እድገት ተጨማሪ ማሟያዎችንና እንዲሁም ደግሞ የተለያዩ ቫይታሚኖችን ለማቅረብ ይረዳናል። ታዲያ ለፀጉራችን እጅግ በጣም አስፈላጊና ወሳኝ የሚባሉ ቫይታሚኖች አሉ። የመጀመሪያውና አንደኛው ቫይታሚን ኢ ነው። ቫይታሚን ኢ ለፀጉር እድገት የሚረዳ antioxidant ነው። በአጠቃላይ ቫይታሚን ኢ የራስ ቆዳን በ free radicals ከሚደርሰው ጉዳት ለመከላከል ይረዳል። Free radical ለፀጉር መጥፋት አስተዋጽኦ ያደርጋል። በአመጋገባችሁ ውስጥ ቫይታሚን ኢን ማካተት ጤናማ የፀጉር እድገትን ለማራመድ እና የፀጉር መርገፍን በከፍተኛ ሁኔታ ለመከላከል ይረዳቸዋል። ቫይታሚን ኢ ጤናማ ፀጉርና የራስ ቆዳን ለመጠበቅ እጅግ በጣም አስፈላጊ የሆነ ኃይለኛ antioxidant ነው። ስለዚህ ቫይታሚን ኢን በመመገብ የፀጉራችሁን እድገት መጨመር ትችላላችሁ። እንዲሁም ደግሞ በከፍተኛ ሁኔታ የፀጉርን መርገፍ መከላከል ትችላላችሁ። ሁለተኛው ቫይታሚን ዲ ነው። ቫይታሚን ዲ የፀጉር እድገትን የሚያበረታታ አዲስ የፀጉር ከረጢቶችን ለመፍጠር ስለሚረዳ በአጠቃላይ የፀጉር ጤንነትን ለመደገፍ ይረዳል። ጥናቶች እንደሚያሳዩት ቫይታሚን ዲ እጥረት የፀጉር መነቃቀል ወይም መሳሳትን ያስከትላል። ቫይታሚን ዲ የፀጉርና የጭንቅላት ጤናን በመጠበቅ ረገድ ጉልህ ሚና የሚጫወት ወሳኝ ንጥረ ነገር ነው። ቫይታሚን ዲ ለፀጉር ተግባር አስፈላጊ የሆነ ንጥረ ነገር ነው። ትክክለኛው የቫይታሚን ዲ መጠን የአዲሱ የፀጉር ስር እድገት ለማራመድ እና የነባር ፀጉር ጤናን ለመደገፍ ይረዳል። ይህ የፀጉር መርገፍን በከፍተኛ ሁኔታ ለመከላከል ይረዳቸዋል። ሶስተኛው ቫይታሚን ሲ ነው። ቫይታሚን ሲ collagen ን ለማምረት ጠቃሚ ሲሆን ይህ ፕሮቲን የፀጉር እድገትን ደግሞ በከፍተኛ ሁኔታ ለማጠናከር ይረዳል። ለጤናማ ፀጉር እድገት ወሳኝ የሆነውን ብረትን ለመምጠጥ ይረዳል። የቫይታሚን ሲ እጥረት ለደካማ ፀጉር፣ ለተሰባበረ ፀጉርና ለፀጉር መጥፋት ይዳርጋል። የቫይታሚን ሲ እጥረት እንዲሁም የተለያዩ የንጥረ ነገሮች እጥረት በአጠቃላይ የፀጉር መርገፍን ያስከትላል። ስለዚህ ቫይታሚን ሲን በአመጋገባችሁ ውስጥ በሚገባ በማካተት የፀጉር መርገፍን በከፍተኛ ሁኔታ መከላከል ትችላላችሁ። አራተኛ ባዮቲን ነው። ባዮቲን የፀጉር መዋቅርን የሚሰራውን ኬራቲንን በማምረት ሂደት ውስጡ ቁልፍ ሚናን ስለሚጫወት ብዙ ጊዜ የፀጉር ቫይታሚን ተብሎ ይጠራል። ባዮቲን የፀጉር ሽፋንን ለማጠናከር እና በተለያዩ ቅባቶች የሚጨመር ንጥረ ነገር ነው። በአጠቃላይ የፀጉር መርገፍን ለመከላከል ወደ ጤናማ ሙሉ የፀጉር እድገት ይመራናል። ቫይታሚን B7 ወይም ቫይታሚን ኤዎች በመባል የሚታወቁት ጤናማ ፀጉርን ለመደገፍ የሚረዱ ዋነኞች ቪታሚኖች ናቸው። ስለዚህ ባዮቲንን በአመጋገባችሁ ውስጥ በማካተት የፀጉር ኬራቲንን፣ የፀጉርን መዋቅር የሚያመርት ፕሮቲን ለማምረት እጅግ በጣም አስፈላጊ ነው። በቂ መጠን ያለው ባዮቲን መጠን የፀጉርን እድገት ለማራመድ እና ፀጉር እንዳይሰባበር ይከላከላል። ስለዚህ ባዮቲን በንጥረ ነገሮች ውስጥ የሚጨመር፣ በቅባቶች ውስጥ፣ በ conditioner ኦች ውስጥ የሚጨመር ትልቅ የፀጉር እድገትን የሚጨምር ንጥረ ነገር ነው ማለት ነው። አምስተኛው እና የመጨረሻው ቫይታሚን ኤ ነው። ቫይታሚን ኤ የራስ ቅል እርጥበትን ለመጠበቅ የሚረዳ የተፈጥሮ ዘይት የሆነ ድንቅ ንጥረ ነገር ነው። ስለዚህ ቫይታሚን ኤ ለጤናማ ፀጉር እድገት እጅግ በጣም አስፈላጊ ነው። ቫይታሚን ኤ እጥረት ወደ ደረቅ የሚሰባበር የፀጉር መርገፍን ያስከትላል። ቫይታሚን ኤ የራስ ቅልና የፀጉር ከረጢቶችን በአጠቃላይ ጤንነቱን የሚጠብቅ ድንቅ ሚና የሚጫወት ቫይታሚን ነው። ስለዚህ ቫይታሚን ኤ እንደ antioxidant ሆኖ የሚያገለግል ሲሆን የፀጉር ህዋሶችና የራስ ቅሎችን በ free radical ምክንያት ከሚደርሰው ጉዳት ለመከላከል ይረዳል። ታዲያ ውድ የቻናል ቤተሰቦች፣ አሁን የዘረዘርኳቸው አምስት ጠንካራ ቫይታሚኖች ለፀጉር እድገትና ለፀጉር መነቃቀል ዋነኛ ምክንያት የሆኑ ነገሮች ናቸው። የእነዚህ ቫይታሚኖች እጥረት ካለባችሁ ፀጉራችሁ በከፍተኛ ሁኔታ ይነቃቀላል፣ እንዲሁም የመሳሳት አደጋ ውስጥ ይገባል። ስለዚህ እነዚህን ቫይታሚኖች በሚገባ በአመጋገባችሁ ውስጥ በመጨመር የፀጉራችሁን ጤንነት ከፍ ማድረግ ትችላላችሁ። በዚህ ቪዲዮ እጅግ በጣም አስተማሪ ነገር እንዳገኛችሁ ተስፋ አደርጋለሁ። ጥያቄም ሀሳብ ካላችሁ ደግሞ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል። ከኔ ጋር በሌላ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።